በአንድ በኩል የህልውና የማስከበር ዘመቻውን እየሰራ፣ በሌላ በኩል ደግሞ ፕላኖቹን የመስራት ስራ ስለነበር፣ ከዚህ አንጻር ይሄ ችግር ባይኖር ኖሮ የተሻለ የስራ አፈጻጸሞች፣ የተሻለ ውጤቶች የሚመዘገቡበት፣ የተሻለ የልማት ስራዎች ሊሰሩ የሚችሉበት እድል ነበርና በኔ እይታ የቀረበው ግምገማ ሪፖርቱም መልካም ነው።
ሪፖርቱን አስመልክቶ ሰፋ ያለ ነገር ተነስቷል። በአብዛኛው የህዝብን እና የሴክተሩን መስሪያ ቤቶች የስራ ሪፎርምና አፈጻጸሞችን ጎን ለጎን ሲታይ የነበረበት አግባብነት አለ። ተስፋ ሰጪ ነው ብዬ አምናለሁ።
የማህበራዊ፣ የኢኮኖሚያዊ፣ የፖለቲካ issue ዎችን እሱ ጋር እያይዘው ያነሷቸው ጥያቄዎች አሉ። እነዛ ጥያቄዎች ደግሞ ዛሬ በተሰጡ ምላሾች በከፍተኛ አመራሮች፣ የሚመለከታቸው የሴክተር ቢሮ ኃላፊዎችም ክብርት ከንቲባችን ያጠቃለሉት አንደኛ ጥያቄው የሚመጥን እና ይሄ ምክር ቤት ለቀጣይም ትልቅ ተስፋ የሚሰጠው የሕዝባችንን ጥያቄ በትክክል ወክሎ ያቀረበ እንደሆነ recognition ሰጥተዋል። የተመለሱ ምላሾችን ስናይ በጣም ብዙ ተስፋ ሰጪዎች ነገር አይቻለሁ። እኔ ተደስቻለሁ በበኩሌ።
ሪፖርቱን ለማቅረብ መጠነኛ ጊዜ ተሰጥቷል። ከዛ የምክር ቤት አባላት ያለምንም ገደብ ሁሉም ጥያቄ ያለው እንዲያነሳ እድል ተሰጥቶት ተስተናግዷል። ለቀረበው ጥያቄ በቂ ምላሽ ሰጥተዋል ብዬ ነው የምገምተው። እንዲያውም ብዙ በሪፖርቱ የተዘለሉም በርካታ ስራዎች የተሰሩትም በቂ ማብራሪያ ተሰጥቷል።
የህዝብ ተመራጮችም በቂ የሆነ እውቀት ይዘው፣ መረጃ ይዘው የህዝቡን ጥያቄዎች፣ ችግሮች፣ አሁን ወቅታዊ የሆኑትን መሰረታዊ የሆኑ ጉዳዮችን አንስተዋል። አስፈጻሚውም ባቀረበው ሪፖርት ላይ ተጨማሪ ግብአቶችን፣ ተጨማሪ አቅጣጫዎችን የከተማው ህዝብ በልማቱ፣ በማህበራዊ አገልግሎቱ፣ በኢኮኖሚውም፣ በስራ እድል፣ በኑሮም ጫና ያሉትን ችግሮች እንዲፈቱ ይህ ምክር ቤት ትልቅ አጋዥ እና ድጋፍ ማድረግ የሚችል መሆኑን ያሳየ ትልቅ ጉባኤ ነበር ብዬ ነው የምወስደው።